Foreign Service Institute, Amharic Basic Course, Unit 54, Basic Sentences for Learning.
ሕገ መንግስት። ኢትዮጵያ ሕገ መንግስት አላት? እንደ አውሮፓ አቆጣጠር በ1931 ዓመተ ምህረት ኢትዮጵያ ሕገ መንግስት አውጥታለች። ይህ ሕገ መንግስት በ1955 ዓመተ ምህረት እንደገና ተስፋፍቶ ወጥቷል። ፓርላማ። ፓርላማው በስንት ክፍሎች ይከፈላል? የኢትዮጵያ ፓርላማ በሁለት ክፍሎች ይከፈላል። የሕግ መምሪያ። የመጀመሪያው ክፍል የሕግ መምሪያ ይባላል። የሕግ መወሰኛ። ሁለተኛው ክፍል ደግሞ የሕግ መወሰኛ ይባላል። ምርጫ። የፓርላማ ምርጫ እንዴት ነው? አባል፣ አውራጃ፣ ወረዳ። ለሕግ መምሪያ የሚሆኑትን አባሎች ሕዝቡ ከየጠቅላይ ግዛቱ፣ ከየአውራጃውና ከየወረዳው ይመርጣል። ባላባት። መሾም። ለሕግ መወሰኛ የሚሆኑትን አባሎች ደግሞ ንጉሠ ነገሥቱ በሥራቸው ከታወቁት መኳንንቶችና ባላባቶች መካከል መርጦ ይሾማል። መመረጥ። አባሎቹ ለስንት ዓመት ይመረጣሉ? መሾም። የሕግ መምሪያ አባሎች ለ4 ዓመት ብቻ ሲመረጡ የሕግ መወሰኛ አባሎች ለ6 ዓመት ይሾማሉ።
For Fluency.
ኢትዮጵያ ሕገ መንግስት አላት? እንደ አውሮፓ አቆጣጠር በ1931 ዓመተ ምህረት ኢትዮጵያ ሕገ መንግስት አውጥታለች። ይህ ሕገ መንግስት በ1955 ዓመተ ምህረት እንደገና ተስፋፍቶ ወጥቷል። ፓርላማው በስንት ክፍሎች ይከፈላል? የኢትዮጵያ ፓርላማ በሁለት ክፍሎች ይከፈላል። የመጀመሪያው ክፍል የሕግ መምሪያ ይባላል። ሁለተኛው ክፍል ደግሞ የሕግ መወሰኛ ይባላል። የፓርላማ ምርጫ እንዴት ነው? ለሕግ መምሪያ የሚሆኑትን አባሎች ሕዝቡ ከየጠቅላይ ግዛቱ፣ ከየአውራጃውና ከየወረዳው ይመርጣል። ለሕግ መወሰኛ የሚሆኑትን አባሎች ደግሞ ንጉሠ ነገሥቱ በሥራቸው ከታወቁት መኳንንቶችና ባላባቶች መካከል መርጦ ይሾማል።
አባሎቹ ለስንት ዓመት ይመረጣሉ? የሕግ መምሪያ አባሎች ለ4 ዓመት ብቻ ሲመረጡ የሕግ መወሰኛ አባሎች ለ6 ዓመት ይሾማሉ።
For comprehension.
ኢትዮጵያ ሕገ መንግስት አላት? እንደ አውሮፓ አቆጣጠር በ1931 ዓመተ ምህረት ኢትዮጵያ ሕገ መንግስት አውጥታለች። ይህ ሕገ መንግስት በ1955 ዓመተ ምህረት እንደገና ተስፋፍቶ ወጥቷል። ፓርላማው በስንት ክፍሎች ይከፈላል? የኢትዮጵያ ፓርላማ በሁለት ክፍሎች ይከፈላል። የመጀመሪያው ክፍል የሕግ መምሪያ ይባላል። ሁለተኛው ክፍል ደግሞ የሕግ መወሰኛ ይባላል። የፓርላማ ምርጫ እንዴት ነው? ለሕግ መምሪያ የሚሆኑትን አባሎች ሕዝቡ ከየጠቅላይ ግዛቱ፣ ከየአውራጃውና ከየወረዳው ይመርጣል። ለሕግ መወሰኛ የሚሆኑትን አባሎች ደግሞ ንጉሠ ነገሥቱ በስራቸው ከታወቁት መኳንንቶችና ባላባቶች መካከል መርጦ ይሾማል። አባሎቹ ለስንት ዓመት ይመረጣሉ? የሕግ መምሪያ አባሎች ለ4 ዓመት ብቻ ሲመረጡ የሕግ መወሰኛ አባሎች ለ6 ዓመት ይሾማሉ።